በ2015 አዲስ ዓመት ለክልላቸው ብሎም ለኢትዮጵያ ዘላቂ ሰላም እንዲረጋገጥ ተግተው እንደሚሰሩ ነው አስተያየታቸውን የሰጡ የጋምቤላ ከተማ ነዋሪዎች የተናገሩት። ከከተማው ነዋሪዎች መካከል አቶ ኒጌው ኡጃይ በሰጡት አስተያየት በአዲሱ የ2015 ዓመት አብሮነትና አንድነትን በማጠናከር ለሀገር ዘላቂ ሰላምና ልማት በትጋት እንደሚሰሩ ተናግረዋል።
ሁላችንም ያው አሁን የምንጠብቀው ነገር ምንድን ነው? በአዲስ ዓመት አዲስ ነገር ነው። አብሮ የመብላት፣ አብሮ የሰላሙ ጉዳይ ነው አሁን እያሳሰበን ያለው እና እንደ ድሯችን የመቻቻል፣ የፍቅር፣ የአንድነት እንደው ያው የብልጽግና እንዲሆንልን እንመኛለን ሁላችንም።
በሰሜኑ የሀገሪቱ አካባቢ ባለፈው ዓመትና በቅርቡ አሸባሪ ህወሓት የለኮሰው ጦርነት በሁሉም የሀገሪቱ አካባቢዎች እያደረሰ ያለውን ማህበራዊና ኢኮኖሚያዊ ተጽዕኖ ከፍተኛ መሆኑን ጠቁመው በአዲሱ ዓመት ሁላችንም ከመንግስት ጎን በመሆን ለሰላምና ለልማት መስራት አለብን ብለዋል።
ጦርነት በጣም ከባድ ነው፣ ለልጆችም ለጆሮ ሁላችንም በጣም የሚከብድ ነገር ነው እና ሌላ ወደ ሰሜኑ አካባቢ ቢሆንም ጦሱ ግን እዚሁ ለኛው ይተርፋል እና ያን ነገር ስለሆነ ሁላችንም ሰላም ነው የምንመኘው።
ካለፉት ችግሮች በመማር በአዲሱ ዓመት የህዝብን አንድነት ለማጠናከር እንደሚሰሩ የገለጹት ወንጌላዊ መኮንን ቦጃ በበኩላቸው ከመንግስት ጎን በመሰለፍ ለሀገር ዘላቂ ሰላምና ልማት እንዲመጣ አበክረው እንደሚሰሩ ተናግረዋል።
ህዝቡ ያለፈውን ችግሮችንና መከራዎችን ስቃዮችን ከዚህ በኋላ ይብቃ ብሎ በዚህ አዲስ ዓመት እጅ ለእጅ ተያይዞ በአንድ ሀሳብና በአንድ ልብ ሆኖ ፈጣሪውን እያመሰገነ ከመንግስት ጎን በመሆን ከዚህ በኋላ ስለ ሰላሙ በመነጋገር እርስ በራሱ በመጠባበቅ ሰላሙን እንዲያስቀጥል ያው በእግዚአብሔር ስም እመኛለሁ።
በተለይም በሰሜኑ የሀገሪቱ አካባቢ ተደጋጋሚ ችግር እየፈጠረ ያለው ህወሓት መንግስት ያቀረበለትን የሰላም አማራጭ በመቀበል ወደ ሰላም ሊመጣ ይገባል ብለዋል።
መንግስት ወደ ሰላም እንመለስ እያለ ነው እስከ ዛሬ ድረስ። ነገር ግን ሰላም የማይፈልጉ አካላት ከዚህ በኋላ መሆን የሚቻለው ቁጭ ብሎ በመነጋገርና ወደ ሰላም መመለስ ነው የሚቻለው። ስለዚህ በኃይልና በጦርነት ሰላም መምጣት አይችልም።
ወይዘሪት አጀሙ ኩሪ የተባለች ሌላዋ የከተማዋ ነዋሪ በበኩሏ አዲሱ ዓመት አሁን ላይ ያለው ጦርነት ተወግዶ በኢትዮጵያ ሰላምና ብልጽግና ይሰፍናል የሚል ተስፋ እንዳላት ተናግራለች።
አዲስ ዓመት እኔ የምመኘው አሁን በኢትዮጵያ ውስጥ ያለው ጦርነት አስወግደን ሰላምን፣ ብልጽግና እንመኛለን፣ እንዲሆን እንመኛለን።
በአዲሱ ዓመት ለምትጠብቀው ተስፋ እውን መሆን በሰላም ግንባታም ሆነ በልማት ስራው የበኩሏን አስተዋጽኦ ለማበርከት ዝግጁ መሆኗን ወይዘሪት አጀም ገልጻለች።